Hello hello። ዛሬ ስለ እስራኤል ትንሽ ነገር አንስተን እናወራለን። እስራኤል በዚህ አገር በዚህ ዓለም እግዚአብሔር የመሰረታት የራሱ ከተማ ነች። መጽሐፍ ቅዱስ ያንን ነው የሚያረጋግጠው። የዚህ ዓለም ወገን አይደለችም እስራኤል። ስለ እስራኤል እግዚአብሔር የእግዚአብሔር አምባሳደር፣ በዚህ ዓለም ላይ እግዚአብሔርን የምትወክል፣ የእግዚአብሔርን ባህል እና ወግ፣ ያም ደግሞ ቅድስናውን፣ ጽድቁን፣ ምሕረቱን፣ ፍቅሩን፣ ቸርነቱን ይህንን የምትወክል፣ እግዚአብሔርን represent የምታደርግ፣ የእርሱ ራሱ የመሰረታት የራሱ ተወካይ ናት። ስለዚህ ከዚህ ዓለም አይደለችም እስራኤል። ብዙ ጊዜ ይህን ለማመን ትንሽ ሰዎች ከብደናል፣ ግን fact ነው፣ እውነት ነው፣ የእግዚአብሔር እውነት ነው። እግዚአብሔር ባይገባንም እግዚአብሔር እንዲገልጽልን እግዚአብሔርን መጠየቅ ይሻላል እንጂ እግዚአብሔር በሚናገረው ነገር ላይ ጥርጣሬ ወይም ደግሞ አንቀበልም ማለት ትርፉ ሞት ነው። ንጉስ መቃወም ትርፉ ሞት ነው። ስለ እስራኤል የእግዚአብሔር ቃል የሚለውን እናያለን። እግዚአብሔርን የምትወክል ናት ብለናል እና የእግዚአብሔር ቃል በመጽሐፍ ቅዱስ ላይ እስራኤልን በተመለከተ ብዙ ቦታ ብዙ ነገር ይላል እና ወደ አሁን ደግሞ ባለንበት ጊዜ በጣም አስቸጋሪ በሆነ ሁኔታ ውስጥ ትገኛለች እስራኤል። እና የእግዚአብሔር ቃል የሚባርኩህን እባርካለሁ ይላል፣ የሚረግሙህን ደግሞ እረግማለሁ ይላል። ከእስራኤል ጋራ የሚጣላ ሁሉ የሚጣላው ከእግዚአብሔር ጋራ። Majority ው እኮ የእስራኤል ሕዝብ majority ው እግዚአብሔርን እኮ አያውቁም፣ አይፈልገውም። ግን እግዚአብሔር ቃሉን ስለሚያከብር defend ያደርገዋል፣ ይከላከልለታል። ምንም እንኳን እስራኤል አሁን እግዚአብሔርን ባያውቅም በዘመናት መካከል እግዚአብሔር ከመሰረታት ጊዜ ጀምሮ እስራኤል እንደ ሀገር እግዚአብሔርን የሚያስደስቱበት ጊዜ ብዙ አይደለም። ሁልጊዜም እንዳስከፉት ነው። ግን እግዚአብሔር ግን ቃል ኪዳኑን ለአብርሃም ስለሰጠው የአብርሃም ዘር ነው፣ የያዕቆብ ዘር ነው። አብርሃም ይስሐቅን ወለደ፣ ይስሐቅ ደግሞ ያዕቆብን ወለደ፣ ያዕቆብ ስሙ ተቀየረ፣ ነገዱን ሁሉ ወለደ እና 12ቱ ነገድ የተገኘው ከያዕቆብ እና እስራኤል አለው፣ ስሙን ቀየረለት። እና ምንድን ነው እግዚአብሔር ግን ለነዚህ አባቶች ቃል አለው። ስለዚህ እግዚአብሔር ቃሉን አያጥፍም። በጣም እድለኞች ናቸው እስራኤላውያን አሁን ያሉት በዚህ የ generation እግዚአብሔርን አያውቁትም አብዛኞቹ። አንዳንድ ዩቲዩብ ላይ interview ሲደረግ ሲያደርጓቸው አይቻለሁኝ። አንዳንድ የአሜሪካውያን evangelist ኦች፣ ወንጌላውያን እና አያውቁትም፣ ኢየሱስን እግዚአብሔርንም አያውቁትም። እንደውም አንዳንዶቹ እንደ ጠላትም ያዩታል። በሱ የተነሳ ነው የምንቀጠቀጠው የሚሉ ሁሉ አሉ። Anyways እግዚአብሔር ግን ቃሉን ያከብራል፣ ህዝቡን ይጠብቃል። ከተማዬ ብሎ ነው የሚጠራት፣ ህዝቡን ህዝቤ ብሎ ነው የሚጠራው። ከዚህ ሁሉ በላይ ደግሞ ሲወለድ እንኳን ራሱ እግዚአብሔር ሲወለድ እንኳን የመረጠው ህዝብ ያ ስለሆነ ከዛ ነው የተወለደው። ኢየሱስ አይሁዳዊ እግዚአብሔር አይሁዳዊ ነው ስንል ብዙ ሰዎች አይ ምናምን ይላሉ። አዎ በእርግጥ ከመጀመሪያው እግዚአብሔር አይሁዳዊ አይደለም እናውቃለን። እግዚአብሔር ሰው ነው አይደለም። ግን ምንድን ነው ሰው ለመሆኑ ሲፈቅድ ግን የመረጠው አይሁዳዊ ሆኖ መኖር ነው። ስለዚህ እግዚአብሔር አይሁዳዊ ነው የምንለው ከዚህ ተነስተን እና የሚጠሉት እስራኤላውያን የሚጠሉት አሁንም በጦርነት ላይ ናቸው፣ የተወጉ ናቸው። ስለዚህ ስለ እስራኤል ማልቀስ ጌታ ሰላምን እንዲሰጣቸው ስለ እነሱ ጊዜ ወስዶ መጸለይ መጽሐፍ ቅዱስ መባረክ ነው ይላል። ምክንያቱም እናንተ የሚባርክህን እባርካለሁ ይላል። ይሄ ቃሉ የእግዚአብሔር ቃል እና አንድ ቃል እስቲ ላንብብና የሚባርኩህን እባርካለሁ ይላል። ዮሐንስ 1:13 ላይ ነው መሰለኝ። ዮሐንስ 1:13 የዮሐንስ መጽሐፍ 1:13 ላይ 1:13 ከላይ ጀምሬ ሳነበው ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይልና 13 ላይ ደግሞ 12 ቀደም እያነበብኩት ነው። 13 ላይ ደግሞ እነሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። የምፈልገው ቃል ይህ 13 ላይ ያለው በጣም አስገራሚ ቃል ወደ ውስጥ በደንብ deep ከተመለከትነው አስደናቂ አወዛጋቢ ነው። የሚናገረው ነገር አወዛጋቢ ነው። ደግሜ ላንብበው። እነርሱም ከእግዚአብሔር ተወለዱ እንጂ ከእግዚአብሔር ተወለዱ እንጂ። ይህንን ሲያዩ በተለይ ሙስሊሞች እግዚአብሔር አይወልድም ይላሉ። እውነት ነው፣ እግዚአብሔር እንደ ሰው አይወልድም። ግን የሚናገርበት ቋንቋ ደግሞ የተለየ ነው። ተፈጠሩ፣ ከእግዚአብሔር ተገኙ ለማለት ነው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ይህ ቃል አወዛጋቢ ነው። ማለት ሰዎች ይህን ቃል አይተው ከወንድ ወይም ከስጋ ፈቃድ፣ እኔ ለምሳሌ አባቴ ጸጋዬ ኃይሌ ይባላል፣ እናቴ አስናቀች ትባላለች፣ አስናቀች ገብረ ኪዳን። ከእነዚህ ሰዎች ነው የተገኘሁት። ስለዚህ እኔ ከወንድ ፈቃድ ወይም ከስጋ ተገኝቻለሁ። መጽሐፍ ቅዱስ ወይም ዮሐንስ ምን እያለ ነው? ምን ለማለት ነው የሚፈልገው? በደንብ አድርገን መመልከት አስፈላጊ ነው። በእግዚአብሔር ቃል ዲናይ እያደረገ ወይም ደግሞ እየካደ ወይም ደግሞ ፈጽሞ አይደለም እያለ አይደለም። ነገር ግን እውነታውን ለማሳየት ነው። ምንድን ነው? ሰው ሲፈጠር የተገኘው ከስጋና ከደም አይደለም። አዳም ነው። ማን ነው? እግዚአብሔር ነው አዳምን ያስቀመጠው። አዳም ከማንም አልተገኘም፣ ከእግዚአብሔር ነው የወጣው፣ ከእግዚአብሔር ውስጥ ነው የወጣው። ስለዚህ እግዚአብሔር የሚያውቀው ሰው ከእርሱ ውስጥ እንደወጣ። ይህ ለጊዜው በጊዜያዊነት ሰዎች እየተዋለዱ የሚፈጠረው ፍጥረት በእግዚአብሔር ዘንድ እድል እየተሰጠው ወደ ሞት ወይም ወደ ሕይወት የሚሄድበት ሁኔታ ቢኖርም ግን ይህን ሁኔታ በመራባት የሚገኘውን ሁኔታ አንድ ጊዜ ወደ እግዚአብሔር ከመጣን፣ ለምሳሌ አንድ ሰው ወደ ጌታ ሲመጣ በእውነተኛ ልብ ማለት ነው። ይህ ዝም ብሎ ቤተክርስቲያን የሚሰበሰበው ሁሉ ማለት አይደለም። ወደ ጌታ ልቡ እግዚአብሔር ለውጦለት ወደ ጌታ በሚመጣበት ጊዜ ያ ሰው ከደምና ከስጋ አልተገኘም ነው የሚለው መጽሐፍ ቅዱስ። በቃ አለቀ። ምክንያቱም ያ ታሪክ፣ ያ ከደምና ከስጋ የተገኘበት ታሪክ short ጊዜያዊ ነው። በጣም ሰው ጊዜያዊ ነገር ሁሉ ውሸት ነው። ዘላለማዊ ነገር ነው የሚቀጥለው እውነት የሚሆነው። ስለዚህ እስራኤላውያን ልክ እንደዚህ ናቸው ማለት ነው። በእግዚአብሔር የተመረጡ፣ አብርሃምን አባታቸው እግዚአብሔር አወጣው። ስለዚህ ምንድን ነው ማለት ነው? በእግዚአብሔር የተመረጡ ናቸው። So ከደም ወይም ከስጋ ፈቃድ አልተገኙም። ስለዚህ ዛሬ በዚህ ዓለም ላይ እስራኤላውያን የዚህ ዓለም ዘር ወይም ወገን አይደሉም፣ አይደሉም። ከእግዚአብሔር የተገኙ ናቸው። እንደዚህ ነው ልንመለከተው የሚገባው። እኔ በበኩሌ እንደዚህ ነው የማያቸው፣ እንደዚህ ነው የምመለከታቸው። ምክንያቱም እግዚአብሔር የኔ ናቸው እያለ፣ የኔ ነው፣ ከማንም አይደለም የተገኙ፣ ከኔ ነው የተገኙ እያለ። ስለዚህ they are not part of this world አይደሉም፣ አይደሉም። ይህም ማመን ከባድ ነገር ነው፣ ግን ይሄ እውነት ነው። ሰዎች ስለ እንደዚህ አይነት ቃል እያዩ መጋፈጥና እውነቱን መፈለግ ሲገባቸው፣ በተለይ በቤተ ክርስቲያን ደረጃ፣ በፕሮቴስታንት ቤተክርስቲያን ደረጃ የስህተት ትምህርት ነው፣ መንፈስ ነን እያሉ ነው የሚያስተምሩት። እንዲህ እንዲህ አይነት እንዲህ ይህን የሚመሳሰሉ ቃላቶችን ካልገባን እግዚአብሔርን መጸለይ ወይ እግዚአብሔርን መጠየቅ ሲገባን ሰው መንፈስ ነኝ። Yes, we are spiritual being። ከፍጥረታችን አዳም ሲፈጠር እኮ ከእግዚአብሔር ውስጥ ነው የወጣው። እንደዛ እኮ ነው። በመጀመሪያ ዘፍጥረት 1:27 ላይ መሰለኝ፣ እዛ ላይ ምን ብሎ ነው የሚያስቀምጠው? ፈጠረው ነው የሚለው። ደግሞ እንደገና ምዕራፍ 2 ላይ ወርድና ደግሞ አበጀው ይላል። ደግሞ ይሄ በጣም deep ነው፣ ግን ግልጽ ነው። ሰው ስጋዊ ፍጡር አይደለም፣ አይደለም፣ አይደለም። ፍጥረቱ ከእግዚአብሔር ውስጥ ነው የወጣው። ገብቷችሁ? አፈር አይደለም ሰው። የእግዚአብሔር መልክና አምሳል አፈር አይደለም። ኑ በመልካችን እንደ ምሳሌያችን እንፍጠራቸው ሲል ምን ማለቱ ነው? እኔ አፈር ነኝና አፈር አድርጌ ልስራቸው እያለ ነው? አይደለም። God is a spirit አይደለም? እግዚአብሔር እኮ መንፈስ ነው። ስለዚህ ከመንፈሳዊ አምላክ ነው የተገኙት። They are spiritual being፣ ከዛ ውስጥ ነው የወጡት። ነገር ግን ደግሞ በዛ በሸክላ ውስጥ የከበረውን ያንን የእሱ መንፈስ አስቀመጠ። ስለዚህ spiritual being ነው ሰው። እና ብዙ ጊዜ ሰዎች ይሄንን ከመቀበል ይልቅ ምን ይላሉ? መንፈስ ነን ይላሉ። So ምን ለማድረግ ነው? በስጋዬ የትኛውንም አይነት ኃጢአት ብሰራ አልኮነንም ይላሉ። No፣ እኔ አላልኩም። ሌሎችም ሰዎች እንዲህ የሚሉ ሊኖሩ ይችላሉ። እንደዚህ የሚሉ ሰዎች ካሉ they are wrong። ምክንያቱም በስጋዊ አካሌ የምሰራው ነገር ነው መንፈሴ ላይም ጉዳትን የሚያስከትለው፣ አይደለም እንዴ? ነው እኮ መንፈሳችንም እንዲሞት የሚያደርገው፣ በመንፈስም ሙታኖች የሚያደርገን በስጋችንም የምንሰራው በደል። ስለዚህ ምን እያልኩኝ ነው? መንፈሳዊ ሰው መንፈሳዊ ነው፣ መንፈሳዊ ፍጡር። ነገር ግን በአፈር ውስጥ ደግሞ እግዚአብሔር ያን የከበረውን መንፈሱን አስቀምጧል። እና ስለዚህ we are spiritual being። ይህንን I believe ገና ለገና ሰዎች እንደዚህ ነው እንደዛ ነው ይላሉ በሚል ምንም ፍርሃት አያድርብኝ። This is right፣ እውነት ነው፣ የእግዚአብሔር ቃል ነው። የሚሳሳቱ ሰዎች እንዳሉ እናውቃለን። ቅድም እንዳልኩት በስጋዬ ኃጢአት ብሰራ ምንም አልሆንም፣ ምክንያቱም ዋናው ማንነቴ መንፈስ ነው። This is wrong።
ይሄ ልክ አይደለም። እንደዚህ የሚሉ ሰዎችም ካሉ ልክ አይደለም። ነገር ግን ሰው መንፈሳዊ ፍጡር መሆኑን ግን መካድ ግን ያ that's not right፣ ልክ አይደለም። መንፈሳዊ ፍጡር። ለዚህ ነው የእግዚአብሔር ቃል ከስጋ ወይም ደግሞ ከስጋ ወይም ከወንድ ፈቃድ አልተገኙም የሚለው። So ለምሳሌ ዘፍጥረትን ላንብበው መሰለኝ፣ መጀመሪያ 1:27 ላይ የሚለው እና በኋላ ደግሞ 2 ላይ፣ ሁለት ጊዜ መቼም ሳይሆን እግዚአብሔር አንዴ ነው ሰውን የፈጠረው እና 1:27 ላይ፣ ዘፍጥረት 1:27 እና ያ ይሄ ለምንድን ነው እሱ የማነበው? ምክንያቱም በጣም አስፈላጊ ነው። መጀመሪያው ላይ ፈጠረው ይላል። ቀጥሎ ደግሞ አበጀው ይላል። አዎ፣ 1:27 ላይ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችን፣ የሰማይ ወፎችን፣ እንስሶችን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ ይልና እግዚአብሔርም ሰውን በመልኩ፣ የእግዚአብሔር መልክ አፈር ነው? አፈር አይደለም። He's a spirit፣ መንፈስ ነው እግዚአብሔር። በመልኩ፣ መልኩን የሰጠው ለሰው እግዚአብሔር መልኩ አፈርን አይደለም። በኋላ ላይ ሁለተኛ ላይ ደግሞ የሚለውን አሳያችኋለሁ። 27 1:27 ላይ እንደዚህ ይላል፣ በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይልና ደግሞ ቆይቶ 2 ላይ፣ ምዕራፍ 2 ላይ ደግሞ እንደገና አበጀው ይለናል። ደግሞ በእንግሊዝኛው form አደረገው ይላል። He formed፣ form አደረገው፣ አበጀው ይለናል። አዎ፣ 2:7 ላይ፣ የመጀመሪያው ዘፍጥረት 1:27 ላይ ፈጠረው ካለ በኋላ እንደገና ደግሞ ምዕራፍ 2 ላይ ይሄድና ቆይቶ ማለት ነው፣ ምዕራፍ 1 ላይ ፈጠረው ይላል። እንደገና 2 ላይ ደግሞ ይመጣና ምን ይላል? 2:7 ላይ ምን ይላል? እግዚአብሔር አምላክም ሰውን ከምድር አፈር አበጀው። እንግሊዝኛው form አደረገው ይላል። መጀመሪያ ነው የተፈጠረው ሰው 1:27 ላይ ቅድም ያነበብኩት ቦታ ተፈጥሯል። ለዚህ ነው ቅድም መጀመሪያ ያነበብኩት ይህን ቃል እሱ ከስጋ ፈቃድ ወይም ከወንድ ፈቃድ አልተገኙም የሚለው ለዚህ ነው። የእግዚአብሔር ቃል እውነት ነው። እኛ ከከበደን እግዚአብሔር ፊት ተንበርክከን ያልገባንን ነገር እግዚአብሔርን መጠየቅ፣ እግዚአብሔር ደግሞ የጥበብ አምላክ ነው። ግልጽ ያደርግልናል። ግልጽ ባያደርግልንም ቆይቶ ሊገባን ይችላል። ባይገባንም እንከተለዋለን። ግን እውነት ነው እግዚአብሔር እና ሌላ ነገር ከማለት ይልቅ እነዚህ ስህተት አስተማሪዎች ናቸው፣ መንፈስ ነን ብለው ያወራሉ። በእርግጥ መንፈስ ነን ብለው extremely የማያስፈልግና ልክ ያልሆነ ነገር የሚያወሩ ሰዎች እንዳሉ we know፣ እናውቃለን። ግን that's wrong፣ ያ ልክ አይደለም። መንፈሳዊ ፍጡር መሆኑን ግን ሰው ለምንድን ነው deny የሚደረገው? እኔ በስጋዬ ኃጢአትን ብሰራ ችግር የለውም፣ ምክንያቱም ዋናው ማንነቴ መንፈስ ነው የሚሉ ሰዎች እነሱ ስህተት ናቸው፣ ሊኮነኑ ይችላል ይገባል። ልክ ነው። ሰው በመላ ሁለንተናው ነው ኃጢአትን የሚሰራው። ሲሰራ በስጋው የሰራው ኃጢአት መንፈሱም ላይ ይደርሳል፣ ይጎዳል፣ መሞትን ያስከትልበታል። ስለዚህ መንፈሳዊ ፍጡር መሆናችንን መፍራት፣ ለመናገር መፍራት የለብንም። Especially ከገባን ማለት ነው፣ understand ካደረግነው። Yes, we are spiritual being። ያውና 1:27 ላይ ቀደም ብዬ ያነበብኩት ምን ይላል? 2:7 ላይ ደግሞ ምን ብሎ ይናገራል? እግዚአብሔር አምላክም ሰውን ከምድር አፈር አበጀው። እግዚአብሔር አፈር ነው? ራሱ እግዚአብሔር አፈር ነው? ምክንያቱም በመልክና በአምሳላችን እንፍጠረው ሲል ነበር ቀደም ብሎ አይደል? ስለዚህ እኔ አፈር ነኝ፣ ከአፈር እሰራሃለሁ እያለው ነው? No way፣ አይደለም፣ አይደለም። ከማንነቱማ 1:27 ላይ ፈጠረው ይለናል። ቃሉ ራሱ በጣም Underline ሊደረግበት የሚገባ ቃል ነው። ቃሉ ራሱ መጀመሪያ 1:27 ላይ የሚጠቀመው ቃል ፈጠረው የሚለውን ቃል ሲሆን ሁለተኛው ላይ ግን አበጀው። የተሰራ ነገር ቀደም ሲል የተሰራ ነገር ሲሆን ነው እንደገና ቅርጽ የሚበጅለት አለ። መጀመሪያ የተሰራ ነገር አንድ ጊዜ የተሰራ ነገር ከዛ በኋላ መጀመሪያ ተፈጥሯል። ከዛ በኋላ ቅርጽ ሊሰራለት ይችላል፣ form ሊደረግ ይችላል። እንደዛ ሁለተኛው ላይ የሚናገረው ደግሞ ፈጠረው ሳይሆን የሚለው ከምድር አፈር ፈጠረው አይልም፣ አበጀው ነው የሚለው። እንደዛ ነው የሚለው። ይኸው 2:7 ላይ ደግሞ ምን ይላል? እግዚአብሔር አምላክም ሰውን ከምድር አፈር ፈጠረው ይላል ነው፣ አበጀው አበጀው። መጀመሪያማ ተፈጠረ ሰው። ስለዚህ አሁን ዞሮ ዞሮ እኔ ይሄ አይደለም title ኤ። አሁን የገባሁት እኔ ስለ እስራኤል ነው የምናገረው፣ ግን ለመናገር የፈለግኩት ጊዜ ወስጄ ግን ይሄ topic ደግሞ በጣም የሚፈራ ስለሆነና በእርግጥ የእግዚአብሔር መንፈስ የሌለው ሰውና እግዚአብሔር የማይመራው ህይወቱ የማይመራው ሰው አስቸጋሪ ነው። እግዚአብሔር ህይወታቸው የሚመራቸውን ሰዎች እኔ አንዳንድ ትልልቅ ሰዎች የስህተት ትምህርት ነው፣ የአጋንንት ትምህርት ነው፣ ሰው መንፈሳዊ ፍጡር ነው ወይም መንፈስ ነው ብሎ ማስተማር አጋንንታዊ ትምህርት ነው ብሎ ሲናገሩ ሰምቼ አውቃለሁ። ግን wrong ስህተት ነው። ይሄ በጣም ትልቅ ስህተት ነው። ጌታ ኢየሱስ ክርስቶስ ከስጋ የተወለደ ስጋ ነው ይልና እንደገና ደግሞ ከመንፈስ የተወለደ መንፈስ ነው ይላል። ማለት ጌታ ኢየሱስ ክርስቶስ አደራ ተጠንቀቁ፣ ለሰዎች አስቡ፣ ከመንፈስ የተወለደ መንፈስ ነው እንዳትሉ፣ ስጋ ነፍስና መንፈስ ነው ብላችሁ አስተምሩ፣ አደራ ተጠንቀቁ አላለም። ምን ማለት ነው? ለሰዎች ደንታ የለውም ለማለት ሳይሆን ግን እውነታውን ሰዎች ተደነጋግረው በራሳቸው ችግር ምክንያት እውነታውን እንደፈለጋቸው ሊያደርጉት ይችላሉ። ግን ጌታ ኢየሱስ ክርስቶስ እውነታውን ያስቀምጠው። አያችሁ፣ ምንድን ነው አባቶቻችንም ቀደም ሲሉ ጌታ ኢየሱስ ክርስቶስን ምን ብለውታል? አሳች ብለው ሰድበውታል። ብዙ ነገር ብለው ሰድበውታል። ግን ከነዛ ብዙ ስድቦች መካከል አንዱ አሳች ነው። ብዙ አይነት ስድቦች ሰድበውታል። በጣም እንደውም ከስቅላቱ እኔ አንዳንድ ቃላቶችን አንዳንድ ነገሮችን ስመለከት አንድ ቦታ ለምሳሌ ዮሐንስ ላይ ነው 8:40 ምናምን ውስጥ ወደዛ ውስጥ ነው አንድ ቦታ አባታችሁ እንደምትመኩበት አብርሃም ምናምን እንደምትሉት ምናምን ሲላቸው ምን ይሉታል? እኛ ከምንዝር አልተወለድንም ይሉታል። ምን ማለታቸው ነው? አንተ የሴት ልጅ ነህ ማለታቸው ነው። This is ብዙ አይነት ስድቦች አሉ ነው የምላችሁ። እብድ ተብሏል፣ የሴት ልጅ ተብሏል፣ አባት አይታወቅም፣ በምንዝር እኛ በምንዝር አልተወለድንም። Anyways ወደ እንትን ልመለስና ምንድን ነው አሳች ብለውታል። ይሄ አሳች ብለውታል። ዛሬ ቤተክርስቲያን ኢየሱስን ነው የምትሳደበው። ሰው መንፈሳዊ ፍጡር አይደለም ስትል ማንን ነው የምትሳደበው? ኢየሱስን ነው የምትሳደበው። ምክንያቱም ከመንፈስ የተወለደ መንፈስ ነው ብሎ ያስተማረው ጌታ ኢየሱስ ክርስቶስ ነው። አታድንቅ ይለዋል። እንደውም ይህም ብዬ ስላልኩ አታድንቅ ይለዋል ፈሪሳዊው ኒቆዲሞስ ነው መሰለኝ። አታድንቅ የሚል ይሄ እኮ በጣም ቀላል ነገር ነው የነገርኩህ ይለዋል። ቃሉን ገብቼ እንደገና ለማንበብ ጊዜ ይወስድብኛል። ቀላል ነገር ሌላማ ነገር ብነግርህ እንዴት ልትሆን ነው ይለዋል። ይሄ እኮ አንተ መምህር ስትሆን ይሄን እንኳን አታውቅም ይለዋል። ዛሬም ያሉት መምህራን ነን ባይሆን theologians እግዚአብሔር ቤት ውስጥ ስላረጁ ስላፈጁ በእግዚአብሔር ቤት ውስጥ ስለኖሩ ብቻ በዚህ ድፍረት ብቻ ተነስተው የእግዚአብሔር መንፈስ ጌታ ኢየሱስ ክርስቶስ ራሱ የሚናገረውን ነገር በቤተ ክርስቲያን ውስጥ ቁጭ ብለው ይሳደባሉ። ስድብ ነው የምለው ይሄንን ስድብ ነው። ሰው መንፈሳዊ ፍጡር አይደለም ብሎ ማለት ስድብ ነው። ማንን የሚሳደቡት? ራሱ ኢየሱስን ነው የሚሳደቡት። እና anyways ነገሩ ወዴት ይወስዱታል? እነዚህ ሰዎች ነገሩን ወዴት ይወስዱታል? እንዲህ ብለው ቀደም ብዬ እንደተናገርኩት እኛ በስጋችን የምንሰራው ስራ ኃጢአት ሊሆን አይችልም፣ ዋናው ማንነታችን መንፈሳችን ነው ወደሚሉት ሰዎች ያሻግሩታል ጉዳዩን። እነሱማ ስህተት ነው ያ። ግን መንፈሳዊ ፍጡር መሆናችንን ግን ማመን መቀበል ይሄ ተገቢ ነው። አያችሁ፣ ነገሩን አያይዞ ወደ ሌላ ቦታ ከመውሰድ Of course አዎ እውነት ነው፣ እኛ መንፈሳዊ ፍጡሮች ነን። ነገር ግን ከዚህ ውጪ extremely አልፈው ሌላ ነገር እኛ መንፈስ ስለሆንን ኃጢአት ብንሰራ ችግር የለውም የሚሉ ሰዎች እነሱ ችግር ውስጥ ነው ያሉት። እነሱ ይህን ስላሉ ግን መንፈሳዊነቱ ሰው መንፈሳዊ ፍጡር መሆኑን መካድ ግን ይሄ ግን ልክ አይደለም። ይሄ እነሱን ለመቃወም ሲባል ጌታ ኢየሱስ ክርስቶስን መካድ ማለት ነው። እነዚህ ሰዎች የስህተት ትምህርት የሚያስተምሩ እኔ በስጋዬ ምንም ኃጢአት ብሰራ ምንም ችግር የለውም፣ ምክንያቱም መንፈሴ ነው፣ መንፈሴ ደግሞ የሚበላሽ ነገር አይደለም፣ ምንም አይሆንም፣ ስጋዬ ኃጢአት ቢሰራ መንፈሴ በቃ ሊበላሽ አይችልም ብለው የሚሉ ሰዎች they are wrong። በእነሱ ምክንያት ግን የሰው ልጅ መንፈሳዊ ፍጡር አይደለም ብሎ ጨርሶ መካድ ግን ይሄ ደግሞ ሌላ ነገር ነው። ይሄ ደግሞ ሌላ ራሱን የቻለ ስህተት ነው። Anyways እኔ አሁን እዚህ ሁሉ ውስጥ የገባሁት እኔ ይሄ ሁሉ አይደለም የኔ topic። ለ salvation ኣችንም ለደህንነታችንም ዋናው መሰረት ይሄ አይደለም። የጌታ ኢየሱስ ክርስቶስ ደምና ስጋ ነው። በዚህ ላይ ጭቅጭቅ ውስጥ መግባትም አያስፈልግም። ምክንያቱም እግዚአብሔርን ካወቅን that's enough፣ ጌታን ካወቅንና የኔ topic ምንድን ነው? እሱ እኔ ልናገርበት የፈለኩት ነገር ምንድን ነው? እሱ እስራኤላውያን እንደዚህ ናቸው። ጌታ እንደሚናገር ከእኔ የወጣችሁ ከደምና ከስጋ አይደለም። So ለዚህ ነው ዓለም የሚጠላችሁ፣ ለዚህ ነው በቤተ ክርስቲያን ውስጥ የምትገፉት፣ ለዚህ ነው። አያችሁ፣ መንፈሳዊ ሰው ስትሆኑና more ይኸውላችሁ ወደ እውነት በምትሄዱበት ጊዜና አያችሁ በቤተ ክርስቲያን ውስጥ participate እያደረጋችሁ መንፈሳዊነት በእናንተ ላይ በደንብ እየታየ በሚሄድበት ጊዜ ወዳጅ የምታፈሩ እንዳይመስላችሁ። ገብቷችኋል? ምክንያቱም አያችሁ በቤተ ክርስቲያን ደረጃ በመሪነት ደረጃ የተቀመጡ ሰዎች መንፈሳዊ ሰዎች አይደሉም። ለዚህ እኮ ነው አብዛኞቹ መንፈሳዊ ሰዎች አይደሉም። በጣት የሚቆጠሩ ጥቂት ሰዎች ናቸው። እነሱም ደግሞ ለመሪነት ቦታ ሽኩቻ አይገጥሙም፣ ድብድብ አይገጥሙም። ስለዚህ በመሪነት ቦታ የምታዩቸው ሰዎች ነፍሰ ገዳዮች ናቸው አብዛኞቹ፣ እንደ ቀያፋ ማለት ነው። ቀያፋ ሊቀ ካህን ነበረ ይላል፣ ግን ጭምብሉ ሲገለጥ እውነተኛ ማንነቱ ግን ነፍሰ ገዳይ ቀያፋ። ስለዚህ በቤተ ክርስቲያን ውስጥ መንፈሳዊ ሰዎች በብዛት አናይም። መንፈሳዊ ሰዎችን የመሪነቱን ቦታ አልተቆናጠጡትም። መንፈሳዊ ሰዎች በጣም ነው የሚገፉት በቤተክርስቲያን በጣም። ይሄ ደግሞ የተለመደ ነው። ከጥንትም ጀምሮ ኢየሱስን የሰቀሉት መንፈሳዊ ሰዎች የቤተ ክርስቲያን መሪዎች ናቸው፣ ዓለም አይደለችም። ዓለም እጇን ታጠበች። ጲላጦስ እኔ በዚህ ሰውዬ ደም ውስጥ እኔ የለሁበትም፣ ንጹህ ነው፣ እኔ አይቼዋለሁ አለ። ቤተ ክርስቲያን ግን ስቀለዋል። ለምንድን ነው? መንፈሳዊ ሰዎች አይደሉም። አለዩት ጌታ ኢየሱስ ክርስቶስ፣ ወይም ደግሞ ለይተውታል፣ አውቀውታል። ነገር ግን የመሪነቱን ቦታ ለጥቅማቸው፣ ለገንዘብ፣ ለጊዜያዊ ኑሮ ስለሚፈልጉት ምንም ጌታ ቢሆንም መሞት አለበት ብለው ወሰኑ። እኔ ልናገር ከመጣሁበት ጉዳይ በጣም እየወጣሁኝ ነው፣ ግን ሌላ ጊዜ ልመለስበት እችላለሁ። Anyways እስራኤልን ትልቁ እንትን ምንድነው ሀሳቤ፣ ትልቁ ነገር እስራኤል የሚባርኩህን እባርካለሁ የሚረግሙህን ደግሞ እረግማለሁ ያለው ቃሉ። ስለዚህ ክርስቲያኖች በተለይ ይሄ በጅምላ ክርስቲያን ተብሎ የሚጠራውን ሳይሆን እኔ እያልኩኝ ያለሁት መንፈሳዊ ሰዎች mature የሆኑ የበሰሉ ክርስትና የገባቸው መንፈሳዊ ሰዎች ለእስራኤል መጸለይ አለባቸው መባረክ ከፈለጉ። እንደ ሀገር ደግሞ እንደ ሀገር ብዙ አይነት ጥቅስ ቢኖርም ኢትዮጵያ እስራኤልን ከጥንት ጀምሮ ተቃዋሚና ጠላት እንደሆነች ብዙ ብዙ መጽሐፍ ጥቅስ አለ።
ሕዝቅኤል 38ን አንብቡት። ቲርሐቅ የሚባል ይሄ ደግሞ ኢሳያስ ላይ ነው። ማነው የሕዝቅኤሉ ወደፊት ገና ወደፊት እቅድ አላት ኢትዮጵያ እስራኤልን ከሚወጉ ሰዎች ጎን ለመሰለፍ። ይሄ በጣም አስደንጋጭ ነገር ነው። የእግዚአብሔርን ወገን ራሱን እግዚአብሔርን ለመውጋት ትንቢት አለ። ኢትዮጵያውያን ለመውጋት እንደሚነሱ ትንቢት አለ። ሕዝቅኤል 38። ብዙ ቦታ ደግሞ ወደ 42 ጊዜ መጽሐፍ ቅዱስ ላይ ስሟ ተጠቅሷል። እች ሀገር፣ የኛ ሀገር ኢትዮጵያ ብዙ ቦታ ደግሞ እስራኤልን ለመውጋት ስትነሳ መጽሐፍ ቅዱስ ላይ ያሳያል። ነገር ግን የእግዚአብሔር ክንድ እንደደቆሳቸው ያሳያል። ቲርሐቅ የሚባል ንጉስ፣ ሌሎችም እንደዚሁ እየደጋገሙ ነገስታት በእስራኤል ላይ ዘመቻ ለማድረግ እንደተነሱ መጽሐፍ ቅዱስ ላይ ያስረዳል። ዋናው መልእክት ምንድን ነው? እሱ ዛሬም ቢሆን ለዚህ ትውልድና አሁን ላለው generation ያለኝ መልእክት ምንድን ነው? የምናገረው ነገር ምንድን ነው? ወይም ደግሞ ለማለት የምፈልገው ነገር ምንድን ነው? እሱ ከታሪክ በመማር የአባቶቻችንን ስህተት በመድገም እግዚአብሔርን ከመውጋት እንድንቆጠብ ነው። አባቶቻችን እግዚአብሔርን ወጉት። እስራኤልን ሲወጉ እግዚአብሔርን እየወጉ ነው። ዛሬ ደግሞ ምንም እንኳን ትንቢት ቢኖረን፣ ትንቢት አለ፣ ቃሉ ይፈጸማል። ኢትዮጵያ ከነዚያ ከእስራኤል ጠላቶች ጎን ትሰለፋለች። ይሄ በጣም shocking ነው። ነገር ግን እንደው እግዚአብሔርን እኛ ደግሞ ጌታን እናውቃለን የምንል ሰዎች ደግሞ ከእግዚአብሔር ጋር እውነተኛ የሆነ ግንኙነት አለን፣ ጥብቅ የሆነ፣ ሰው ባያቀንም ግን ከእግዚአብሔር ጋር እንተዋወቃለን። ሰዎች ላያውቁን ይችላሉ። ትልልቅ ሰዎች ላያውቁን ይችላሉ። የቤተክርስቲያን መሪዎች ላያውቁን ይችላሉ። Even family ቤተሰብ ራሱ ጌታ ኢየሱስ ክርስቶስን ቤተሰቦቹ አይቀበሉትም ነበር፣ አያምኑበትም ነበረ ይላል አይደል? ቤተሰቦቻችን ባያውቁን እግዚአብሔር ግን ያውቃል። ከእግዚአብሔር ጋር ትውውቅ ካለን በዛ ትውውቃችን መሰረት ምልጃ ለእግዚአብሔር ጸሎታችንን ማቅረብ፣ መጸለይ፣ በዚህ በአሁኑ ጉዳይ፣ በእስራኤል ጉዳይ፣ ወደፊት ኢትዮጵያ ካላት participation ተሳትፎ፣ ከዓለም አቀፉ ማህበረሰብ ጋራ እደባለቃለሁ፣ ገለል አልልም፣ ከሰው ተለይቼ ምናምን በሚል ተነስተው መሪዎቻችን ሌሎችም መልክተናል ባዮች እንዲህ አይነቱን እግዚአብሔርን ላይ መነሳትን ከማድረግ እንዲቆጠቡ አንደኛው መልእክት ይሄ ሲሆን፣ ሁለተኛው ግን እኛን የሚመስል ሰዎች ደግሞ፣ እግዚአብሔርን የምናውቅ ሰዎች ደግሞ፣ በትክክል እግዚአብሔርን በሕይወታችን የምናውቅ ሰዎች ደግሞ መጸለይ ለሀገራችን፣ መጀመሪያ አስቀድመን ለእስራኤል መጸለይ ከሀገራችን በፊት። ያ እንደዛ መሆን ያለበት። ብዙ አሁን ይህንን ስል ብዙ ሰዎች እንደሚከፋቸው እናውቃለን። ግን ምንም ማድረግ አይቻልም። እግዚአብሔር ለማን ጸልዩ ነው ያለው? ለኢትዮጵያ ጸልዩ አለ አይደለም። ለኢትዮጵያ መጸለይ ኃጢአት አይደለም፣ መጥፎ ነው ማለት አይደለም። ግን ቅድሚያ የሚሰጠው ደግሞ አለ። ቅድሚያ የምንጸልይለት ሀገር አለ። ምክንያቱም የእግዚአብሔር ሀገር ነው፣ የእግዚአብሔር ከተማ ነው። ስለዚህ ለእስራኤል ምን ማድረግ አለብን? መጸለይ አለብን። ለሀገራችን ደግሞ ከጥፋት እንድትመለስ፣ እግዚአብሔርን ከመውጋት፣ በእግዚአብሔር ላይ ከመነሳት፣ እግዚአብሔርን ከሚንቁ ሰዎች ጎን ጎራ ከመሰለፍ እንድትቆጠብ እንድንጸልይ ይሄ ነው ዋናው መልእክት። እግረ መንገዴን ቀደም ብዬ የገባሁበትኝና ያነሳሳሁት ነገር ስለ መንፈስ ምናምን ሰው መንፈሳዊ ፍጡር ስለመሆኑ ያነሳሳሁት ነገር ምንድን ነው? እስራኤላውያን የእግዚአብሔር ወገኖች እንደሆኑ፣ ከስጋ ከደም እኛ እንደምናስበው የዚህ ዓለም ዘር ወይም ወገኖች አይደሉም። እግዚአብሔርን represent የሚያደርጉ፣ እግዚአብሔር ባህሉን እና ወጉን ለዚህ ዓለም የሚያስተዋውቅባቸው፣ የእርሱ ማስታወቂያ የሚሰሩ፣ ለእሱ ማስታወቂያ የሚሰሩ ፍጥረቶች ናቸው። ስለዚህ እነሱ መንካት ማለት የእግዚአብሔርን ዓይን ብሌን እንደ መንካት ማለት ነው። ነቢያቶቼን አትዳስሱ፣ ስለ እነሱ በምድር ላይ ረሃብን እጠራለሁ ይላል እግዚአብሔር። እና እግዚአብሔርን መነካካት ጥሩ አይደለም። ይሄ መልእክቴ ነው። ነቃ እንድትሉ ብዬ ነው። በስልጣን ቦታ ላይ ያሉ ሰዎች ይሄን እንዲያስቡ፣ እግዚአብሔርን በማክበር፣ የእግዚአብሔርን ሕዝቦች በማክበር፣ ጠራርገን ወደ ባህር ውስጥ ነው የምንጨምራት እንደሚሉት አረቦች እስራኤልን፣ እኛ አንጠራርጋቸው፣ እኛ እንዲጠራርጋቸው እንዲጠራረግ ነው የምንጸልየው። ለእስራኤል ጸልዩ። ምክንያቱም ለእስራኤል መጸለይ ለራስ መጸለይ ነው። እስራኤልን መባረክ ራስን መባረክ ነው። ስለዚህ አስቀድማችሁ ለእስራኤል ጸልዩ። እንደገና ደግሞ ለሀገራችን ደግሞ ቀደም ሲልም በታሪክ እስራኤልን የሚወጉ ቤተሰብና ዘር ወይም ወላጆች ያሉ ሰዎች ነን። መጽሐፍ ቅዱስ ላይ ይሄ ተጽፏል። እኔ አምጥቼ ከኪሴ የማወራው ነገር አይደለም። አንብቡ። ኢሳያስም ላይ አለ። ብዙ ጥቅሶችን ማሳየት ይቻላል። ግን እንዲሁ ጥቅሶቹን እንዲሁ እንድታዩቸው maybe ካዘጋጀሁበት ቦታ ማየት እንችላለን። እና የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ ይላል። እና እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። መዝሙር 121:4 ላይ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም ይላል። በፍጹም ከእግዚአብሔር ጋር ተዋግተን እግዚአብሔርን አናሸንፈውም። እስራኤልን መውጋት ማለት እግዚአብሔርን መዋጋት ነው። እና ይሄንን ልብ እንድታደርጉልኝ ነው የምፈልገው። ሌላው ኢትዮጵያ ቀደም ሲል እንደነገርኳችሁ በታሪካችን እስራኤልን የመውጋት ታሪክ አላት። ዛሬም ያ መደገም የለበትም እያልኩኝ ነው። እና ኢሳይያስ 37:9 መመልከት ትችላላችሁ። ሁለተኛ ነገሥት 19:9ን ከ9 እስከ 2 ማየት ትችላላችሁ። ዜና ሁለተኛ ዜናን 12 2 እና 3 ማየት ትችላላችሁ። ሁለተኛ ዜና 14:8 ከ8 እስከ 13 ማየት ትችላላችሁ። መዝሙር 72:9 ላይ እንደዚሁ የሚለው ነገር አለ። እና ወላጆቻችን በሄዱበት መንገድ መሄድ ጥሩ አይደለም። ትርፉ ወላጆቻችን በእግዚአብሔር ክንድ እንደተደቆሱ መደቆስ ነው። እና የእግዚአብሔር ቃል ዮሐንስ 15 ምዕራፍ 18 ቁጥር 10 ማነው ምዕራፍ 15 ቁጥር 18 እና 19 ላይ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ይላል። እኛ የእግዚአብሔር ቤተሰቦች ነን። እስራኤል የእግዚአብሔር ቤተሰብ ነው። ስለዚህ ለእግዚአብሔር ቤተሰብ ነው እኛ የምንወግነው። እኛ የዚህ ዓለም ወገኖች አይደለንም። Please, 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 please። ይሄ ዓለም ምንም ሊያደርገን አይችልም። የዚህ ዓለም ወገኖች አይደለንም። በቃ አይደለንም፣ አይደለንም። That's it በቃ። እና ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበረ። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ ስለዚህ ዓለም ይጠላችኋል ይላል። ስለዚህ እኛ ስለዚህ ዓለማዊ ጉዳይ፣ ስለዚህ ስለ ዓለም አይመለከተንም። እኛ የእግዚአብሔርን ሐሳብ የምንከተል፣ የእግዚአብሔርን ህልም፣ እቅድ ተፈጻሚ እንዲሆን የምንችለውን የምናደርግ፣ እኛ ባናደርግም ይፈጸማል። ነገር ግን ከእርሱ ጎን ነው የምንቆመው። ምክንያቱም እግዚአብሔር ነው አሸናፊ መጨረሻ ላይ። ገባችሁ? ይሄ የምናየው ትርምስምስ፣ ይሄ ሁሉ ነገር ያበቃለታል። ስለዚህ እስራኤላውያንን ጸልዩ፣ ለእስራኤላውያን፣ ለኢትዮጵያውያን፣ ለሀገራችን ደግሞ ለመሪዎች ጸልዩ። ምክንያቱም መሪዎች ናቸው አገርን ወክለው ኢትዮጵያን represent አድርገው ውሳኔ የሚወስኑ፣ እስራኤልን ለመውጋት የሚነሱ። ስለዚህ ለእነርሱ እንጸልያለን። እንደገና ደግሞ ጸረ ጽዮናዊነትን አቋም እንቃወማለን፣ ለሕዝባችን እንጸልያለን። እግዚአብሔር እስራኤልን የሚባርክ ይባረካል፣ የሚባርኩ እባርካለሁ፣ የሚረግሙ እረግማለሁ እንዳለ ራሳችን በእንደዚህ አይነት ሁኔታ ከእግዚአብሔር ጋር አብረን ከእሱ ጋር የእሱ ወገንተኞች መሆናችንን ማሳየት ይገባናል። እግዚአብሔር ይባርካችሁ። God bless you. Thank you. Thank you so much.